ሰላም ውድና የተከበራችሁ የአልሚ ቤተሰቦች እንዴት ናችሁ? ዛሬ በጣም የሚያከራክር ነገር አጋጥሞናል። በጣም ተጣልተናል። በጣም በጣም እየተቦጣቦጥን ነው። ምክንያቱም እነዚህ እሱ አቡሽ ይባላል፣ ባለትዳር ነው፣ ልጆች አሉት። እሷ ኢክራም ናት። ሰው ሀገር ላይ መጥተው ለምንድን ነው ይወልዳሉ በሚለው እየተከራከሩ ነው። እስኪ አብራችሁ
እኔ መውለድ የለባቸውም አልኩኝ። እሱ ደግሞ አለባቸው አለ።
እሱ አለባቸው ይላል።
እንግዲህ አሁን ሲጮ ለሱ ከአንቺ ጋር አላወራም አላወራም።
እኔ አለባቸው አይደለም ያልኩት።
ወረበልከ
ዛሬ ኤምባሲ ሄዳ ብዙ ልጆች ስላየች ለምን መወለድ አለባቸው?
No. No, ኤምባሲ ብቻ አይደለም፣ ኤምባሲ ብቻ አይደለም። ልጅ ወልደሽ አረብ ቤት የምትሰሪ ማለት ነው፣ ልጆችሽን በአረብ ፊት የምታስገርፊ፣ ስለ እናንተ ስናገር ዛሬ ምን አሉ? እነዚህ ትክክል ናቸው። ያንቺ ፕላን ስትመጪ ከሀገር ቤት ማለት ነው ገንዘብ ይዘሽ የቤተሰቦችሽን ኑሮ ለመቀየር ወይንም ደግሞ የራስሽን ህይወትን ቀይረሽ ሀገርሽ ላይ እንድትገቢ እንጂ እዚህ መተሽ እንደ እንቁላል ልጅ ልትፈለፊ አይደለም። ማማ አትሳቁ። ወረብል ካባ ነው ምላችሁ፣ ወረብል ካባ ነው ምላችሁ። ልጆች ማለት ነው አንደኛ ልጅ ስትወልዱ ፕላን ያስፈልጋል። Okay፣ ፕላኑ ምንድን ነው ካላችሁኝ መጀመሪያ ሰበብ ይሉኛል እነዚህ። ሰበቡ ምንድን ነው? ሲጋቡ ምናምን ፈልገን አናረግዝም አለ፣ ፈልጋ አትወልድም አለ፣ በድንገት ነው አሉ። ያ ምንድን ነው? ኪኒን የሚወስዱ ኪኒናቸውን እየረሱ ማለት ነው። ለምን ይረሳል? ለምን ይረሳል እንዴ? አንድ ቤት እኮ ስትሰሩ ያለ ውሃ ልክ መስራት ማለት እኮ ነው። አያችሁ፣ መቼ አንድ ቀን ይወድቃል። አያችሁ አይደለ? ያ ማለት ምንድነው? ፕላን የምላችሁ ምንድነው? ትዳር ስትይዝ አንድ ሴት ልጅ ማለት ነው፣ እኔ ያላብራራሁላቸው ለእሷ ግን ከካሜራ ጀርባ አንድ ቪዲዮ ሰርተን ነበረ። በዛ ክርክር ቪዲዮ ረጅም ደቂቃ ሊወስድ ይችላል። ረጅም ደቂቃ ራሱ እኔ ለማብራራት ልችል እችላለሁኝ እና እንዳትሰላችሁ እስከ መጨረሻ ጠብቁ ማለት ነው። አንደኛ አንድ ሰው እዚች ጋር ትዳር ሲመሰርት ትዳር ነውና ህይወት ነውና ከሀገር ከቤተሰብ ጋር ርቀው ስላሉ ከአንድ ወንድ ጋር ትዳር ስትመሰርት እቺ ልጅ ማለት ነው ይሄ ሰው ማን ነው ጥያቄ፣ ዘሩን አይደለም፣ ይሄ ዘረኝነትም አይደለም። በሀገር ደረጃ ይተዋወቁ ብላችሁ እኔ ለነገ ዋስትና ይጠቅማታል ነው፣ ይጎዳታል አይደለም። ወይ ቤተሰቦቹን ልታቅ ትችላለች፣ ማወቅ አለባት፣ ወይ ደግሞ የእሷ ቤተሰብ መተዋወቅ አለባቸው ከሱ ቤተሰብ ጋር። በሀገር ደረጃ ቢተዋወቁ ደስ ይላል፣ ጥሩ ነው ብዬ አምናለሁ። ምክንያቱም እዚህ ሀገር ስትሰሩ ሁለታችሁም እየሰራችሁ ገንዘባችሁን share ታደርጋላችሁ። ወንድና ሴት ደግሞ አንድ ቀን ሊጣላ ይችላል። አይደለም እኮ ሰውና ሰው ምላስና ጥርስ ራሱ እግርና እግር ራሱ ይጋጫል። መጣላት አለ።
ያወራነው ስለሱ አይደለም።
አዳምጪ። ለምን ያገባሉ? Point ኡን ልመጣልሽ ነው። ሰብር ሊጋጭ ይችላል። ገባችሁ? በዛ ምክንያት ራሱ መተዋወቁ ግድ ነው እያልኳችሁ ነው። ይሄ ፕላኑ ነው ወደ ትዳር ከመግባታቸው በፊት። እሺ፣ ይሄ ኢጋማ ራሱ ባይኖረው በሀገር ደረጃ ራሱ ቢተዋወቁ ብትወልድ ራሱ ነገ እንኳን መጣላት ቢኖር ይሄ ልጃቸው መሀል ላይ አይቀርም ማለት ነው። ወይ ከእናቱ ያድጋል ወይ ከአባቱ ያድጋል። እሱ ራሱ ወይንም እሷ ተይዛ እንኳን ብትገባ አንድ በሎልኝ። ይሄኛው መስፈርት እንኳን አድርገው ቢወስዱት ይሄ ትክክለኛው መስፈርት ነው ማለት ነው። መተዋወቅ አለባቸው። ሁለተኛ ደግሞ ባይተዋወቁ እንኳን ወይ እሷ ወይ እሱ አንዳቸው ኢጋማ ሊኖራቸው ግድ ነው። ልጅ ከመውለዳቸው በፊት ማለት ነው። ሊወልዱ ሲያስቡ ወይንም ደግሞ በድንገት እንኳን ማርገዝ ቢከሰት፣ okay። ምክንያቱም እዚህ ሀገር ላይ ስትኖሩ ወይ እሷ ትያዛለች ወይ እሱ ይያዛል። የዛኔ እንኳን ልጆቻቸውን በስነ ስርዓት ይዘው መግባት ይችላሉ። እስር ቤት ለእስር ቤት አይንከራተቱም ማለት ነው። ሁለተኛው point ይሄ ነው ማለት ነው። ቢወልዱም ቢያገቡም የሚያምርባቸው፣ የማያምርባቸው ግን አንደኛ በሀገር አይተዋወቁም፣ ምንነቱን አታውቅም፣ ከዘረኝነት ጋር አታያያዙት please። መስፈርቱን ነው እንዲያሟሉት የምፈልገው ማለት ነው። ትዳር ከገጠሙ አልቀረ እዚህ ሀገር ላይ መተማመን ካለባት ሰው ጋር ብያችኋለሁ። በኢጋማ ደረጃ በኑሮ ዋስትና ባለው ሰው ጋር ቢኖር ደስ ይላል ነው። ግን መሆን የለበትም የምላችሁ እሷ ከጠለብ የጠፋች፣ runaway የሆነች፣ የመኖሪያ ፍቃድ የሌላት፣ ገባችሁ? ወልዳ ወልዳ እቤት ላይ ትቸገር ትችላለች። አርግዛ ሐኪም ቤት ላትሄድ ትችላለች። ምክንያቱም መኖሪያ ፈቃድ የላትማ። የት ነው የምትወልደው?
ምጧ አስከፊ ደረጃ ቢሆንስ ለመሞትም ትደርሳለች። በየቤቱ ላይ የሚወልዱ ሴቶች እኔ አውቃለሁ። ብዙ ደግሞ እየወለዱ የሞተባቸው፣ ውሃው የእርግዝና ውሃ አለ፣ በአፍንጫው የገባ ታፍኖ የሞተ፣ ሳይቀበር ዚባላ ኪስ ውስጥ የገባ የስንቷ ሴት የስንቱ ቤት ይቁጠረው። ገባችሁ? አርግዘው የሚያስወርዱ ሴቶች ስንቶች ናቸው? ያለ አግባብ አረገዝኩኝ እያሉ ማለት ነው። ያንን ስቃወም ነው እንግዲህ። ዛሬ ላይ ግን እና አልማዝ እንደዚህ እንደዚህ ነው ጀግኖች ናቸው ያሉት። እኔ ያየሁትና የሰማሁት ነገር አለ። መስፈርቱ ይሄ ነው ትክክል ነው ብዬ የማምነው ነገር አለ። ገባችሁ? ከባህርተኛ ጋር የምትጋቡ ባህርተኞችን እየናኩኝ አይደለም፣ ሳይቸግራቸው አልመጡም አውቃለሁ። ነገር ግን የእነሱ መስፈርት እዚች ጋር ትዳር ሊሆን አይገባም ነበረ። ገባችሁ? እዚህም ከጠለብ የጠፋችኋ ቸግሯት የተሻለ ነገር ፈልጋ ነው አይደለ የጠፋችሁ። ሰርታ ወደ ሀገር ነበረ ገብታ ከቤተሰቦቿ ጋር በስነ ስርዓት አግብታ ወልዳ መክበር የነበረባት። ገባችሁ? ነገር ግን እዚች ጋር ከባህር ይመጣል ወይ እሷም ታስመጣዋለች፣ ከዛ ይጋባሉ። እሱ runaway እሷ runaway፣ የመኖሪያ ፍቃድ የሌላት እሱም የሌለው፣ ገባችሁ? ከዛ እዚህ ጋር ይጋባሉ። ልጅ መሀል ላይ በድንገት መጣ ይሏቸዋል። ወይ ታስወርዳለች ወይ ትወልዳለች። እሱ መስራት አይችልም እንግዲህ ገጠር ካልሆነ ማለት ነው። ልጇን ማን ይጠብቃል? የዛኔ እሷ ልጇን ይዛ መዳም ቤት ትገባለች። ከስንት አንድ መዳም ናት። ገባችሁ? ደግ ብታገኙ ጥሩ ብታገኙ፣ ሌላዎች ክፉዎች ናቸው። እንኳን ልጅ ይዘን አይደለም ብቻችን ራሱ እኮ ሂደን ስንሰራ እንዴት እንደሚያመናጭቁን እኛ እናውቃለን። ገባችሁ? እኛ እናውቃለን እንዴት እንደሚያመናጭቁን ማለት ነው። ነገር ግን ልጆቻቸው በየትኛው ጥፋታቸው ነው እኛ ፕላን ሳናደርግ እዚህ ምድር ላይ አምጥተናቸው ድንገት በሚባል ምክንያት፣ ገባችሁ? ድንገት አረገዝኩኝ በሚባል ምክንያት ያለማስወረዷ አንድ ትልቅ ነገር ነው። አይኖ ይገባኛል። ነገር ግን ደግሞ ይዛ እዛ መዳም ቤት ስትሰራ ያለ እናትና ያለ አባት ማደግ እንዴት እንደሆነ እኔ ጠንቅቄ አውቃለሁ። የሰው ፊት እንዴት እንደሚገርፋችሁ አውቃለሁ። ዘመድ እንኳን የሚባሉት ማለት ነው አይደለም የሰው ሀገር በብሔር የማትተዋወቁ በዘር አንድ ያልሆነ፣ እኛ ሀበሻ ነን፣ እነሱ አረቦች ናቸው። ይህን አይነት life ን አልኖሩትም፣ ኑረውትም አያውቁም። እኛ ግን እንኖረዋለን ኢትዮጵያ ቢሆን ማለት ነው። ነገር ግን እዚህ ሀገር ላይ እነሱ የማያውቁት life ልጅሽን ይዘሽ ስትገቢ ልጅሽን እንደ ውሻ ያመናጭቁታል። እንደ ውሻ፣ እንደ ውሻ፣ እንደ ቆሻሻ ነገር ዛሬ ላይ ፊት ለፊትሽ ላይ ምናምን ሊያስመስሉ ይችላሉ። ለምን በእናንተ በአባትና በእናት ምክንያት ልጆቻችሁ ይሰደባሉ ነው የኔ ማለት ነው። በየኤምባሲው ላይ ደግሞ ዛሬ ብትሄዱ በየኤምባሲው ላይ የሚንከራተቱት ልጆች ፀሐይ እየበላቸው፣ ገባችሁ? ላብ እያቀለጣቸው ምግብ ሳይበሉ ወረፋ ጠብቀው ይሄ እንዳለ ለማን ተብሎ ለምን ተብሎ? እኛ የመጣ ነው ገንዘብ ፍለጋ ነው፣ ትዳር ፍለጋ ነው፣ ልጅ ፍለጋ ነው። ያንን ነገር ነው እኔ የምቃወመው ማለት ነው። አሁንስ አመንክ አላመንክም?
እኔ ሊያሳምነኝ አይችልም። ለምሳሌ አሁን አንቺ እዚህ ሀገር ላይ በመምጣትሽ 10 ዓመትን ልታስቆጥር ትችላለሽ። ለምን ወንድም ሊመጣብሽ ይችላል።
ማለት
አሁን ለምሳሌ ባለትዳር ነሽ፣ ኢትዮጵያ ባለትዳር እያለሽ አንቺ ወደ ሳውዲ አረቢያ ታቀንና እዚህ እየኖርሽ እያለ 2 ዓመት እንዳስቆጠርሽ እጅሽ ላይ የተወሰነ ሳንቲም እንዳያሽ ባልሽ በባህር መጣብሽ፣ ታነሾልሽ ወይስ አታነሹ?
ያንን እኮ ነው ያልኩክ። ባሌ ቆይ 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 ልንገርክ፣ እኔ እኮ ያልኩህ እዚህ ሀገር ላይ ፕላንህ እንኳን ትዳር እንኳን ቢሆን መጋባት ካለብህ ኢጋማ ራሱ ባይኖረው የአገር ደረጃ ካላችሁ ተጋቡ ብያለሁ። ግዴታ ከሆነባችሁ። ነገር ግን ምክንያቱም ሰርተክ ራሱ ብታመጣ አንድ ላይ share አድርገህ ብትሰራ ዋስትና ይኖርሃል። በሀገር ደረጃ ራሱ ትገናኛላችሁ። ገንዘብህንም ልጅህንም መጠየቅ ትችላለህ። አሁን ላይ አንድ እናት ልጇን ጥላ የጠፋች ስንቷ አለች የምታውቂው አለ። ገባሽ?
የኔ ጥያቄ መጀመሪያ ጥያቄ መልሽልኝ። ለምሳሌ አንቺ አገር ቤተሰብ ድሮሽ የምታውቂውን ባላግብተሽ እየኖርሽ ያለ አንድ ዓላማ ይዘሽ ሰርተሽ ለመለወጥ ወደዚህ ሀገር ትመጫለሽ። እዚህ ሀገር አንቺ ፕላን እንግዲህ 5 ዓመት ፕላን አድርገሽ ገንዘብ ይዘሽ ወደ ሀገርሽ መግባት ነው የምትፈልጊው። ወይ ሶስተኛው ዓመት ላይ ያለሽ ወይ አራተኛው ዓመት ላይ ያለሽ ባልሽ በባህር መጥቶ የመላ ለምን ይመጣል?
ለምን ይመጣል? ለምን ይመጣል? አማክሮኝ ነው የሚመጣው?
ነው ሳያማክረኝ
ብዙ እያማከረ ይመጣል፣ ብዙ ሳያማክር ይመጣል።
ለምን እቀበላለሁ?
ሳያማክርሽ
ለምን እቀበላለሁ?
ባልሽ እኮ ነው።
ለምን እቀበላለሁ ማለቴ ለምን ይመጣል እሱ? መግባት ካለብኝ ይሄ አመት እመጣለሁኝ፣ ጠብቀኝ፣ አንድ 2 አመት ሰርቼ እመጣለሁ። ያንን ገንዘብን ይዤ እመጣለሁ። ሀገር ላይ ሰርተን እንለወጣለን።
ሁሉ ወንድ
የሴት ልጅ መልስ መሆን ያለበት ይሄ ነው።
ሁሉ ወንድ አይሰማም። ለምሳሌ
መሆን ያለበት ይሄ ነው እንጂ ና እሺ እቀበልሃለሁ።
ሁሉ ሰው አንድ ይሆናል ይባላል እንዴ?
ወንዶች እየሞቱ ነው፣ በረሃ ላይ አትምጡ። ወንዶች እየሞቱ ነው፣ አሸዋ እየበላቸው፣ ጅብ እየበላቸው፣ ደክሟቸው በረሃ በጥም እየሞቱ ነው። የባህሩንም አልደግፈውም፣ አትቀበኝ። አንድ ሴት ልጅ ባልሽን እዚህ ሀገር አታምጪ። ብታመጭ ቢነግርሽ እንኳን ምናምን በቃ እኔ እንደዚህ እንደዚህ ሰርቼ እመጣለሁ፣ ገንዘቤን እንደዚህ እንደዚህ ይዤ እመጣለሁኝ፣ አብረን ሰርተን እንለወጣለን። የሴቶች ቁርጥ ሀሳብ መሆን ያለበት ይሄ ነው ማለት ነው።
የጠየኩሽን ጥያቄ በአግባቡ ትመልሽልኛለሽ።
እኮ የመለሱ
የመን ላይ መጥቶ አንሺ ሲልሽ ባልሽን ታነሺዋለሽ ወይስ አታነሺም? ይሄን ብቻ መልሽ።
ተመለስ እለዋለሁ።
መመለስ አይችልም።
ተመለስ እለዋለሁ። ይችላል። በየመን በኩል አድርጎ ወደ ኢትዮጵያ ወደ ኢትዮጵያ አድርግ እለዋለሁ።
ደላላ ቤት እኮ ነው ያለው። እንዴት መመለስ ይችላል? የየመንን መንገድ ስለማታውቂው መመልሰው የምትይው ስለማታውቂው ነው። እኛ የምናውቀው ደላላ ቤት ከገባሽ በኋላ ወደ ኋላ የሚባል ነገር የለም።
Okay፣ እሺ ተቀበልኩት ልበል።
ከገባሽ ገባሽ ነው። ተቀበልሽው ይመጣል።
Okay ይመጣል።
እንግዲህ ሀገር ላይ በሰብ የሚያውቀው ባልሽ ነው፣ የምትወጂው ባልሽ ነው።
እሺ፣ ይመጣል። Okay
እዚህ ሀገር ላይ ያለሽ በስህተት ከአንቺም ስህተት ይሆናል፣ ከሱም ስህተት ይሆናል።
ማለት?
ልጅ ተፈጠረ። የተፈጠረው ልጅሽን ታስወርጂዋለሽ ወይስ ትወልጂዋለሽ?
ለምን? Okay ለምን ይፈጠራል ማለት መከላከያ
መከላከያ ለምሳሌ መድኃኒት አለ።
Okay።
መድኃኒት ሁሉ መድኃኒት 100% እርግጠኛ አይደለም።
3% ነው። 70 97 ትክክል ነው።
አዮ ኪኒን አዮ
ኪኒን መርፌ እንደውም 100% ትክክል ነው።
100% መርፌ ነው።
መርፌ ትክክል፣ 93% ደግሞ ኪኒን ትክክል ነው።
አዮ። አዮ። እሺ።
3% ማለት ትንሽ ነው። ያ ማለት ምንድን ነው? እነሱ ላይ ስህተት አለ። ለምን ይረሳሉ? ይረሳሉ። እኔ ዛሬ ራሱ እዚህ ቤት ውስጥ ጠንቅቄ የሰማሁት ነገር አለ ከራሷ ከአንደበቷ መናገር ግን አልፈልግም።
ከማ?
ከባለቤቱ ረስታ ረስታ ለምን ይረሳል?
አንቺ
ለምን ይረሳል?
ረስተሽ ነው?
አዎ ለምን ይረሳል? ለምን ትረሳው? እናቴ ወላሂ ላዚም ወላሂ ላዚም ብላኛለች። ረስቼ ረስቼ አረገዝኳለች።
እስኪ እንደማመጥ
ረስቼ አረገዝኳለች።
ሳልፈልግ ነው ያለች፣ ረስቼ አይደለም።
ለምሳሌ እየተጠቀመች ሁለተኛ ልጃችን እየተጠቀመች በስነ ስርዓት ተጠቅማ ነው የወጣው። እ? ገባሽ? መድኃኒት በአግባቡ ተጠቅማ መጣ።
ላ ረስቼ ነች ወረበል ካባ ረስቼ እሱም ይረሳል አልሽኝ።
ረስታ
ወላሂ ለአዚም እና በብዛት በብዛት ትኩረት ያለመስጠት ነው። 3% ማለት
ምንም ብትጩ ራሱ አይሰራም አይሰራም።
መድኃኒቱ እሺ
አይሰራም። ዝም በይ ዝም በይ። ስለዚህ ነገር እኔ ጠንቅቄ አውቃለሁ።
የኔ ጥያቄን እኮ ነው አልጨረስኩም።
ጠንቅቄ አውቃለሁ። ባላለኝ እኮ እሺ።
ጥያቄን አልጨረስኩልሽም።
ታዲያ ኢትዮጵያና ሳዑዲ አንድ ነው።
ገባሽ? መድኃኒቱ በአግባቡ ተጠቅመሽ ራሱ አንቺ ልጅ ቢፈጠርብሽ ምን ታደርጊዋለሽ ነው? እ? በስነ ስርዓት እየተጠቀምሽው ልጅ ቢፈጠር ልጅ ሆድሽ ውስጥ አላስፈላጊ ነው ብለሽ ታስወግጂዋለሽ ወይስ ትወልጂዋለሽ?
አዎ okay።
እሱን አላስወግድም።
አዮ ተወልጆ።
ማስወገድ ክልክል ነው። መውለዱ ይሻላል።
አዮ
ነገር ግን ልጄን በአረብ ፊት አላስገርፍም። እመነኝ፣
አዳምጪ አዳምጪ።
አላስገርፍም።
እየወደደ ማንኛውም አዳምጪ።
አላስገርፍም። አሁን መውለድ አለባቸው ነው።
መውለድ አለባቸው አይደለም። ምን ክርክር ትኖራለች።
ዲቃላ የምትወልድ የለችም። እሺ አርግዛ የምታስወርድ የለችም። በብዛት ሳውዲ አረቢያ ልጆቻቸውን ዚባላ የሚጥሉ የሉም።
ትኖራለች። ትኖራለች።
ጠይብ خلاص ያ እንዳለ ውድቅ ነው።
እኔ ኢቃማ የለኝም።
አለቀ። ውድቅ ነው።
ኢቃማ የለኝም። አዳምጪ።
ፕላናችሁ ገንዘብ ይዛችሁ ሀገራችሁ ግቡ። አለቀ በቃ አለቀ። አትግማሙ፣ አትግማሙ፣ አትግማሙ። ልጅ ጸጋ ነው። አይኖ ይገባኛል።
ኧረ አዳምጪ።
ልጅ ጥሩ ነው። እድሜ ሄደ ካልሽ ሀገርሽ ገብተሽ ውለጂ፣ አገርሽ ገብተሽ ውለጂ። ወላሂ ወላሂ ለአዚም ረስተው ነው ረስተው ነው ረስተው ነው። 3% አያስረግዝም።
መርሳት ኃጢአት ነው እንዴ?
97።
ስህተት በይው፣ ዞሮ ስህተት ነው።
ተሳሳተ።
አንቺ ያምሻል እንዴ?
ተሳስቶ የመጣ
እንደ አንድ ትልቅ ሚዲያ ማለት ነው። አንቺ ስህተት ነው የምልሽ መምከር ያለብሽ። አትውለዱ خلاص ሰርታችሁ ግቡ።
ውለዱ ልንል አይደለም ተቁጫል ነው።
እኛ እኮ ውለዱ
ለምሳሌ እኔ ሁለት ልጆች እኔም ኢቃማ የለኝ፣ ሚስቴም ኢቃማ የላትም።
ልትል ነው።
ከባድ ሀገር ነው። እዛ ሀገር ላይ ልጅ ልውለድ ብሎ የሚወልድ ከስንት አንድ ነው የሚኖረው።
ኧረ
ገባሽ? ከተወለደ በኋላ ለምሳሌ እኔ ተያዝኩ ማለት ይቺ ልጅ ግዴታ ሳትወድ በግድ
ስልክሽን
ስራ
ስራ ትሄዳለች። የምትበላው ለልጆቿ ስትል ማለት ነው። ለልጆችሽ የማትሆኚው ነገር አይኖርሽም ማለት ነው። ራስሽን ትጠያለሽ። ገባሽ?
ሲቸግርሽ የማትሆኚው ነገር አይኖርም ነው። እነዚህ አረብ ቤት በአረብ እየተሰደቡ ልጆቻቸውን እያንጓጠጡባቸው መስራት እየፈለጉ መስልሻል የሚሰሩት? የእነሱ ስሜት ለመረዳት አትሞክሪም ወይ ነው?
እኮ ለምን ይረሳሉ? ኪኒን በመርሳት ኪኒን አልስማማ ካላት ቀይሪ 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 መድኃኒት። ደምሽ የማይቀበል ከሆነ መከላከያዎች ብዙ አሉ። አንድ ነገር አልተሳካልኝም ብሎ በዛው መንገድ መሞከር ሳይሆን መንገድሽን ቀይሪ። ቀኙ መንገድ ትክክል ካልሆነ በግራሽ ሂጂ። እንደ ሞኝ ዝም ብላችሁ በአንድ መንገድ ብቻ አትመላለሱ። መንገዳችሁን እየቀየራችሁ ሞክሩ። ዛሬ ኪኒን ምናምን ነገር ካልተስማማሽ መርፌ አድርገሽ ሞክሪ። መርፌ ካልተስማማሽ ሉፕ አድርገሽ ነይ። ሉፕ ካልተስማማሽ ፕላስቲኩን ተጠቀሙ። ፕላስቲኩ ማለት ይሄ ወንዶች የሚጠቀሙት ማለት ነው። ይቅርታ እኔ እንደዚህ ራሱ በመናገሬ ግልጽ ነው፣ ለእናንተ ግልጽ እንዲሆንላችሁ ነው። ሽፍንፍን አድርጌ መናገር አልችልም፣ አልፈልግም። በቃ ግልጽ እንዲገባችሁ ፈልጋለሁኝ። ገባችሁ? ነውር ነው ልትሉ ትችላላችሁ። እኔ ልጆች እንዲሰቃዩ አልፈልግም። ያለ እናትና ያለ አባት አድጌያለሁኝ። ለዛ ፕላን አድርጋችሁ እኔ ለልጆች ብቁ ነኝ ወይ? እኔ ትዳሬን በስነ ስርዓት መርቻለሁ ወይ? እኔስ ተደስቻለሁ ወይ? ገባችሁ? ልጆቼንስ ማስደሰት እችላለሁ ወይ? በስነ ስርዓት ማብላት እችላለሁ ወይ? ገባችሁ? ማብላት እችላለሁ ወይ? ማጠጣትስ እችላለሁ ወይ? ገባችሁ? ልጆቼን ከሰው ፊት ከሰው አይን እስኪ ዝም በይ ከሰው ፊት ምናምን ነገር መቆጠብ እችላለሁ ወይ? ገባችሁ? እኔ በነገራችሁ ላይ ዛሬ ከዚህ ቤት ጨጓራዬ ሳይላጥ መውጣት እፈልጋለሁ። የሰው ፊት እኔ ደህና አድርጌ አይቻለሁ። ልጆቻችሁን በሰው ፊት አታስገርፉ please። ለዛውም ደግሞ በአረብ ማለት ነው። ፕላንሽን ቀይሪ ቀይሪ፣ ገንዘብሽን ያዢ። ትዳር አይደለም አላማሽ፣ ወንድ አይደለም አላማሽ፣ ልጅ አይደለም አላማሽ። ከስደት ስትመጪ የቤተሰብሽን ችግርን ቀርፈሽ፣ የራስሽን ችግርን ቀርፈሽ፣ ብርሽን ይዘሽ
ምን አትቆጫ ስሜት
የሚፈልጉ እኮ አሉ፣ የሚወዱ አሉ። አላማቸው ይሆናል ለልጆች።
ከአገር ስትመጪ እኔ ሳውዲ አረቢያ ሄጄ ልጅ ወልጄ ልመለስ
አይልም፣ ግን እዚህ ማግባት
አላማቸው ነው። አላማቸው ከሀገር ሲመጡ ይሄ አይደለም።
ሁሉ ሰው አንድ አይደለም። መውለድ መክበድ ፈልጋለሁ።
በገንዘብ ብቻ
ወንድ አጥተው ነው ከኢትዮጵያ የመጡት። ኢትዮጵያ ጥግ ድረስ ወንድ የለም።
ለምሳሌ
አልተሽኮረመምሽም ሲጠይቅሽ አንድ ወንድ አልተሽኮረመምሽም? አልፈልግም ብለሽ አይደለም የመጣሽው? እና እሺ አሁን ምን መጥቶ ነው ለወንድ ልጅ እንደዚህ መነጠፍ?
ጊዜው ደረሰ።
ጊዜው ከደረሰ ሀገርሽ ግቢ እንዴ፣ ሀገርሽ ግቢ።
ምን ይዘህ ትገባለህ?
እስከ ዛሬ የመጣችበትስ የያዘችውስ ገንዘብ
ቤተሰብ እየመጣበት ያለ እህቱን ወንድሙን የሚያነሳል።
ስንት ዓመት ነው?
ገባሽ? ሳትፈልግ
ዝም በል፣ ስለ ባህርተኛ አታውራ። ኸላስ በባህር መጥተው ነው ዛሬ ላይ እስር ቤት የሚሰቃዩት። ህጋዊ ስላልሆኑ ነው እየታሰሩ እየተወገሩ ያሉት እንዴ፣ እያፈነዷቸው ያሉት፣ እስር ቤት ላይ አስረዋቸው የማይገቡት ወደ ኢትዮጵያ በባህር ስለመጡ ህጋዊ ስላልሆኑ ማለት ነው። ኸላስ እናንተ ይህንን ነገርን ተቃወሙ እንዴ፣ አትጋቡ በሉ በቃ።
ፈልገው ነው የመጡት።
ኸላስ እስኪ
ፈልገው እኮ ነው። ከባህር እኮ የመጡት ፈልገው ነው አይደል?
ላይ በዚህ
እየታሰሩ
ኸላስ المهم point ኡ ነግራችኋለሁ። ምርጫው የእናንተ ነው። እሳቱንና ውሃውን ሰጥቻችኋለሁ። ያመንኩበትን ነገር ነግሬያችኋለሁ። የምትቀበሉ ትቀበላላችሁ፣ የማትቀበሉ አትቀበሉ። ስለተቀጣጠልኩ ምናምን ይቅርታ። እኔ ግልጽ አወራለሁ። ስሜታዊ ልሆን እችላለሁ። ምክንያቱም አንድን ነገርን ምናምን ነገር እንደዚህ ሳስረዳችሁ እኔ ያመንኩበት ነገር ነው። ለሰከንድ ያህል እዚህ አገር ላይ ትዳርን አስቤ አላውቅም። ለሰከንድ ያህል እዚህ ሀገር ላይ ልጅን አስቤ፣ ምክንያቱም አስተዳደጌን ስለማውቀው ያለ ወላጅ ስታድጉ ስለ ልጅ አዳምጪ፣ ስለ ልጅ ህመም ስለ ልጅ ህመም ይገባሻል። በእናትና በአባትሽ ጉያ አድገሽ ግን ስለ እነሱ ስቃይ ምንም ነገር ሊገባሽ አይችልም። አለቀ። ውሽ እኔ የምላችሁ ልጆች ያለ ወላጅ ሲያድጉ ወይንም ደግሞ የሰው ፊት ሲገርፋቸው ምን እዳቸው ነው? በምን እዳቸው ነው? በምን እዳቸው? ልጆቻችሁን በስነ ስርዓት የምታሳድጉ ከሆነ ውለዱ። በስነ ስርዓት ቅመም አድርጋችሁ በስነ ምግባር የምታንጿቸው ከሆነ ውለዱ። ጊዜያችሁ ሳያልፍ ማለት ነው።
እሺ አንቺ ልጅ ቆይ የእውነት በእውነት ማሳመን ነው።
ማሳመን
ልናምን አንችልም እኛ ደግሞ በዚህ ማለት ነው። ትክክለኛ አይደለም፣ ትክክለኛ አይደለም። ትክክለኛ እንዴት ነው ትክክለኛ? አንቺ ከሆነ ያልኩት ብቻ ትክክል ካልሆነ ብለሽ ወጣሽ።
ያልኩት ትክክል ካልሆነ ማፊ የለም ነው እኮ።
አንቺ ባልሽው መንገድ ባይሳካስ? ለምሳሌ እዛ ሀገር ላይ 10 ዓመት ኖረው ገንዘብ ሳይዙ ተተዳዳራቸው ሳይሆኑ
እኔ ያልኩት ያለ ፕሮግራም ውለዱ አይደለም፣ ያለ ፕሮግራም አግቡ አይደለም። ሁሉም በፕሮግራም አሪፍ ነው፣ ደስ ይላል። ለእናንተም ሳትጎዱ ማለት ነው። ግን ግድ ብሎ ከመጣ
ግድ ብሎ ከመጣ ምን ማድረግ ይቻላል ነው። አንድ ሴት መቼም አረብ ቤት ልጇን ይዛ ደስተኛ ሆናለሁ ብላ የምትገባ አትኖርም። ይህን ስሜቱን ደግሞ የሚያውቁት አረብ ቤት ያሉ ተቸግረው ነው አረብ ቤት የሚገቡት አይደለም። ስለዚህ አንቺ በስነ ስርዓት ማሳመን እየቻልሽ ለምን ወጣሽ?
የሚያደንቋት ምክንያቱም ተመሳሳይ አስተሳሰብ።
ተመሳሳይ አይደለም።
አይደለም። ያምሻል እንዴ? ቆይ አሁን እሱ አለ በባህር ነው የመጣው፣ ኢቃማ የለውም፣ ሚስቱ አለች፣ ሁለት ልጆች አሏት። እሱ ቢያዝ ማን ነው መስቀልዬ ልጆቹን የሚይዝ? እሷ ናት።
ይሄ የ3 ዓመት ልጅ አለ።
ራሷ ትጥላለች።
3 ዓመት እኔ ስላልተ እስካለው 3 ዓመት ሙሉ እኔ ስላለሁኝ እሷ አረብ ቤት ስራ አልገባችም።
ብዙ ነገር ሆና ልጆቿን ታሳድጋለች።
ነገ ጠዋት እኔ ብያዝ የምትበላው ስታጣ ግዴታ አረብ ቤት ትገባለች አይደለም? ይሄን ነገር ወደን አይደለም እኛ ያመጣ ነው።
ወደው አይደለም፣ ያለ ፍላጎት ነው የተወለደው። ሰው ሀገር ላይ ሆኖ እንደዚህ ተሰቃይቼ ልጆቼን አሰቃይቼ እወልዳለሁ ያለ የሚያስብ የለም አይደል እንዴ? ስለዚህ መጡ፣ የፈጣሪ ስጦታ ናቸው፣ አሳደጉት፣ ይሰቃያሉ። ብዙ እህቶች ሰው ቤት ፊት እየገረፋቸው ያሳድጋሉ።
እና ለልጆቻችን ስንት ነገር እንሆናለን።
እኔ እያልኩ ያለሁት ያለ ፕሮግራም ስሩ አይደለም፣ ግን ካመጣ ጀግና ሆነው እንደሚሰሩ ያደንቃቸዋል።
ስንት ነገር እንሆናለን።
አሁን እኔ የሆነ ልጅ
አቤ የእናንተ እንኳን ስደት ራሱ ቢሆን እኮ ልጆቿን ጥላ አየክ አረብ ቤት አልሄደችም፣ ወይንም ደግሞ ልጆቿን አዝና ምናምን አረብ ቤት አልሄደችም።
አልፈልግም።
አየክ ይሄ እኮ ጥሩ ነው፣ ጥሩ እኮ ነው።
ለምን እኔ ያለው እኔ ስላለው ነው ጥሩ አይባልም። እኔ ስላለው ነው። እኔ ነገ ጠዋት ብያት ግዴታ ተገዳ ይዛችሁ አረብ ቤት ትገባለች።
እሺ ይሄ ነገር አሁን
ባሉ አለ፣ ስራ አለው፣ ይሰራል።
ከቸገራት
አልቸገረውም።
ለምን አሁን እኔ ለጊዜው እየሰራሁ ነው፣ ለልጆቼ የሆነ ነገር አመጣለሁ። ስለዚህ
ግን
ለውጥ መለወጥ ባንችልም ለልጆቻችን እየኖርን ነው። ገባሽ?
ስለዚህ የዛሬ ክርክራችን ይሄን ይመስል ነበር። ኢክራም አላመነችም። ሰላማችሁ ይብዛ።
በሰላማዊ መንገድ ማሳመን ስችል ተዘርራ ወጥታለች ማለት ነው። ስለዚህ ተሸንፈሻል። አምነሽ ነው ወጣሽ።
ተሸንፋለች።
ለምን ወጣሽ?
Commentator ኦች ይመሰክራሉ፣ ይመሰክራሉ፣ خلاص እማማ ጨቤ ትክክል፣ አልሚና አቤ ትክክል ብላችሁ ብቻ ጻፉ comment ላይ።
ይመሰክራሉ፣ ይመሰክራሉ።
አንቺ እንደዚህ አንቺ እንደዚህ እያላችሁ ምናምን።
ኢክራም አንቺ ያለሽ እውነትም አለው፣ ግን እንደዚህ መስሎ
እኛ አንድ ልያዝልን የሚገባ ነገር አለ። እዛ ሀገር ላይ አግቡ ውለዱ ብለን አልመከርንም።
አዎ
የተጋባ ሰው ግን ልጅ ከተወለደ አረብ ቤት መግባት ስህተት አይደለም፣ ስህተት አይደለም። አረብ ቤት መግባት ማለት ልጅን ይዞ ስህተት አይደለም። አንድ ሰው ከቸገረው ልመና የሚለምናል ያለ እንዴ?
እውነት
ልመና የሚለምነው አንድ ሰው ወዶ ነው?
ወዶ አይደለም፣ ስለተቸገረ ነው።
ወዶ አይደለም፣ የሰውን ፊት የሚያየው የተቸገረ ሰው ብቻ ነው።
የተቸገረ ነው።
ገባሽ? አዎ ተሸንፈሽ ነው ወጣሽው። ለዛ እኮ ነው
ተሸንፋለች።
ተሸንፋ ነው ወጣች።
እሷ ያለችው
እውነታውን ደግሞ አድማጮች እናንተ ትመሰክሩታላችሁ ማለት ነው።
እሷ ያለችው ትክክል አለበት።
ትክክል ነው። እኛም የእሷን እንደግፋለን።
ሰው ሀገር የመጣ ነው፣ እኛ ልንሰራ ልንለወጥ ነው።
Finish.
አረ مو finish ليش finish?
መጣ ሊቀበለው ገባ ብር
አረ
እና የዛሬ ክርክራችን ይሄን ይመስል ነበረ። እነዚህ ልጆች እዚህ ለመድረሳቸው ወላጆች ምን ያህል መስዋዕት ከፍለዋል የሚለውን አስበሽዋል?
የምን መስዋዕት?
ብዙ መስዋዕት ይከፍላሉ። አረብ ቤት፣ ሽንት ቤት ለምን ይወልዳሉ?
ይወልዳሉ። ጠየቅ ለምን ይወልዳሉ?
ለምን ይወልዳሉ? ለምሳሌ
መስዋዕት ይክፈሉ።
ለምን ይወልድ
ليش መስዋዕት ይከፍላሉ?
ለምን ይወልዳሉ? ለምን ወለድን? እኛ የወለድንበትን ነገር ገባሽ? ለምን ይወልዳሉ ይባላል። ለምን ይወልዳሉ ብሎ ጥያቄ አለ።
ለምን ይወልዳሉ?
ገባሽ?
ስምሽን ያስጠራል።
አዎ።
አገርሽ ላይ ገብተሽ ውለጂ።
ኧረ
ከሞኩልሽ ነው ምግብ ሀገሬ።
ከሞተች እንዴት ብላ ትገባለች?
ለምን ይወልዳሉ?
ገንዘብሽን ግን ማንም
ለምን ይወልዳሉ ብሎ ነገር የለም።
ለምንድን ነው የወለዳችሁት?
ለምን ወለዳችሁ?
እኔ የወለድኩበትን ነገርኳችሁ።
ያርጉት። አሁን ላይ እኮ በልጆች ደስተኛ ነው።
በልጆቼ እንዴት አፍራለሁ? አላፍርም እኮ እኔ በልጆቼ።
ደስተኛ እኮ ነው አሁን ልጆቹ ሲመጡ ደስተኛ ነው።
ገባሽ? በልጆቼ እኔ ልንገርሽ፣ ከውጭ 50 ብር ሰራሁ፣ 100 ብር ሰራሁ፣ ቤት ስመጣ በልጆቼ ደስተኛ ነኝ። የሀገሪቱ ሕግ ከባድ ቢሆንም በልጆቼ ደስተኛ ነኝ።
አዎ።
ከ1 ሚሊዮን በላይ ይኸው ልጅ በገንዘብ ልተምኙ አይችልም። ወልደሽ
ወልደሽ ቅመሽ።
ከመጣ በኋላ ግን ደስታ አለው።
ጨቤ ወልደሽ ወልደሽ ገባሽ?
ከወለድሽ በኋላ ደስታ አለው። እውነቴን እመኚ ወላሂ ከወለድሽ በኋላ ደስታ አለው። ብዙ ነገር ሆነሽ ብዙ ለፍተሽ ታሳድጊያለሽ ልጅሽን እንደምንም ብለሽ ማለት ነው። ቢሰቃይብሽም ብትሰቃይም።
የእውነት በልጆቻችን ደስተኛ ነን።
አዎ፣ ምንም ሳያስቧቸውም ቢወልዱም ደስተኛ ናቸው። አሁን ላይ ደስተኛ ናቸው ልጅ ስለተወለዱ።
ደስተኛ
ስለዚህ የዛሬ ቪዲዮአችን ይሄን ይመስል ነበረ። ጭቅጭቁ ዋላ በቃ ሰላም።